ሳይሆን አካባቢያዊ ግጭቶችንም የሚያስነሳ ሊሆን ስለሚችል ተቃውሟቸውን እያሰሙ ነው። የአውሮፓ ህብረት የውጭ ጉዳይ ኃላፊ ሚስተር ጆሴፕ ቦሬል በህዳሴው ግድብ ላይ ዛሬ የሚያስፈልገው ሶስቱ ሀገሮች እንዲስማሙ ማግባባት እንጂ ውጥረት መፍጠር አይደለም በማለት የአውሮፓ ህብረት በአፍሪካ ህብረት የወቅቱ ሊቀመንበር አማካይነት የሚደረገውን ድርድር እንደሚደግፍና የተሳካ ይሆናል ብሎም ተስፋ እንደሚያደርግ የገለጹት የፕሬዝዳንቱን ንግግር ተከትሎ ነበር። የህብረቱ ቃል አቀባይ ወይዘሪት ናቢላ ማስራር ለዲደብሊው በሰጡት አስተያየትም ይህንኑ የህብረቱን አቋም አረጋግጠዋል።
We have expressed strong support to the efforts of South Africa to bring the parties to a negotiated solution.
ህብረቱ የአፍሪካ ህብረት ሶስቱን ሀገሮች ለማስማማት የሚያደርገውን ጥረት አጠናክሮ ይቀጥላል በማለትም የሶስቱ ሀገሮች ድርድር ከ7 ሳምንታት በኋላ ዛሬ እንደሚቀጥል መገለጹ ይበል የሚያሰኝ ነው ብለዋል። በሌላ በኩል ፕሬዚዳንት ትራምፕ በህዳሴው ግድብና የኢትዮጵያ አቋም ላይ ያስተላለፉት የተዛባ መልእክት ይልቁንም ዓለም አቀፉ ህብረተሰብ ትክክለኛውን ነገር ለማወቅ እንዲጓጓ የሚያደርግና ኢትዮጵያውያንም በዚህ በኩል ተግተው እንዲሰሩ የሚያበረታታ ሊሆን እንደሚችል እየተገለጸ ነው። በተለያዩ ሀገሮች የሚገኙ ኢትዮጵያውያን በግልም በድርጅትም የፕሬዝዳንቱን የተሳሳተ መረጃ በማጋለጥ ትክክለኛውን ነገር በማስገንዘብ ላይ ናቸው። በአውሮፓ ህብረት ልዩ ልዩ ተቋማት ስለ ህዳሴው ግድብና የኢትዮጵያ አቋም መረጃ በመስጠት የሚንቀሳቀሰው በቤልጅየም የህዳሴው ግድብ ድጋፍ ኮሚቴም እንደዚሁ የፕሬዝዳንቱን አሳሳችና ኃላፊነት የጎደለውን ንግግር የሚያጋልጥ መግለጫ በማውጣት ትክክለኛውንና ወቅታዊውን መረጃ ለህብረቱና በብራስልስ ለሚገኙ ድርጅቶችና መገናኛ ብዙኃን አሰራጭቷል። ዲደብሊው በቤልጅየም የህዳሴው ግድብ ድጋፍ ኮሚቴ አስተባባሪ የሆኑትን አቶ አበራ የማነአብን ምናልባትም የፕሬዝዳንት ትራምፕ ተገቢ ያልሆነ ንግግር ኢትዮጵያውያን ትክክለኛውን ነገር ለዓለም አቀፉ ህብረተሰብ ለማስረዳትና ሰሚም ለማግኘት ይረዳቸው ይሆን እንዴ በማለት ጠይቋቸው ነበር።
በእኔ እምነት አዎ፣ አጋጣሚ ፈጥሯል ነው የምለው። ምክንያቱም መጀመሪያ ነገር ይህ እሳቸው የተናገሩት ነገር ኢትዮጵያውያንን በቁጣ እንዲነሱና በቻሉት መንገድ ሁሉ አንድ ሆነው እንዲቆሙ አድርጓል የሚል እምነት አለኝ። ሁለተኛ፣ እሳቸው ሲናገሩ ለጠቅላላው ዓለም አቀፍ audience ነው የተላለፈው መልእክቱ። በሌላ አነጋገር የግድቡ ጉዳይ በዛው መጠን ለዓለም አቀፍ አድማጭ ደርሷል። የእኛን እንቅስቃሴ በሚመለከተው ለግድቡ ዲፕሎማሲያዊም ሆነ ማቴሪያላዊ ድጋፍ ለማግኘት የሚደረገው እንቅስቃሴ በሚመለከት የተሻለ ምቹ ሁኔታ ተፈጥሯል ማለት ይቻላል። ለምን አሁን ይበልጥ ለማወቅ የሚፈልግ ብዙ ወገን አለ። ያንን ተጠቅመን እኛ በተጠናከረ መልኩ የምናደርገውን ዲፕሎማሲያዊና ማቴሪያል የማሰባሰብ ዘመቻ ለማካሄድ ሁኔታው ተመቻችቷል ማለት ይቻላል። ስለዚህ በእኔ እምነት እሳቸው በመጥፎ መልክ ያቀረቡት ነገር ሳይጠቅመን አይቀርም የሚል እምነት አለኝ።
ገበያው ንጉሴ ለዲደብሊው ብራስልስ።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ባለፈው አርብ የታላቁን ህዳሴ ግድብ አስመልክቶ ግብጽ ግድቡን ልታፈነዳው ትችላለች በሚል ያሰሙት ንግግር በርካታ ኢትዮጵያውያን መካከል ቁጣን የቀሰቀሰና አነጋጋሪ ሆኖ ሰንብቷል። የኢትዮጵያ መንግስትም የትራምፕ ንግግር ኃላፊነት የጎደለው መሆኑን ጠቅሶ ኢትዮጵያ በየትኛውም ማስፈራሪያና ጫና የማትንበረከክ መሆኑን በጠቅላይ ሚኒስትርና በተወካዮች ምክር ቤት በኩል ባወጣው መግለጫ አስታውቋል። ተቀማጭነታቸው በኢትዮጵያ የሆነውን የአሜሪካን አምባሳደርን በመጥራት ስለ ፕሬዝዳንቱ ንግግር ምንነት መግለጫ እንዲሰጡ ጠይቋል። በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያንም አስተያየታቸውን በተለያዩ መልኩ የገለጹ ሲሆን የአሜሪካ ድምጽ አንዳንዶቹን አነጋግሯል። የኢትዮጵያ ውሃ ጉዳዮች ምክር ቤት የሕዝብ ግንኙነት ኃላፊ አቶ ሆነ ፍስሐና በአባይ ግድብ ላይ በሪፐብሊካን የዲሞክራቲክ ፓርቲ አባላት በሆኑት ስራ አስፈጻሚ አባላት ላይ መራጮች ደብዳቤዎችን በመላክ ተጽዕኖ እንዲያደርጉ ግፊት ለማድረግ ከወራት በፊት የተቋቋመው የመራጮች ድምጽ Voters Voice አስተባባሪ አቶ ዳንኤል እምሩን አነጋግረናል። በውጭ ሀገር የሚኖሩ ሌሎች እውቅ የፖለቲካ ሰዎች በተለያዩ መድረኮች የሰነዘሯቸውንና የግብጽ መገናኛ ብዙኃን ጉዳዩን አስመልክቶ የሰጡትን መግለጫዎች በማጠናቀር ደረጀ ደስታ የሚከተለውን ዘገባ አዘጋጅቷል።
ፕሬዚደንት ትራምፕ ባለፈው ሳምንት የሱዳንና እስራኤልን ስምምነት በሚያበስረው መግለጫ ላይ የሱዳንና የእስራኤል ጠቅላይ ሚኒስትር በተገኙበት የስልክ ልውውጥ ሲናገሩ ኢትዮጵያ በሳቸው መንግስት አደራዳሪነት የተጀመረውን የህዳሴ ድርድር ማቋረጧን በመግለጽ ነቅፈዋል። አስከትለውም አነጋጋሪ የሆነውና ብዙ ኢትዮጵያውያን ዘንድ ቁጣን የቀሰቀሰውን የሚከተለውን ንግግር ተናገሩ።
እነርሱ ግብፅ ግድቡን ማፍረሳቸው አይቀርም። ደግሞም በግልጽና እንዲሰማ አድርጌ ተናግሬያለሁ። ደብድበው ያፈርሱታል። መቼም አንዳች ነገር ማድረግ አለባቸው።
የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ ከውጭ አካላት የሚሰነዘሩ ማስፈራሪያዎችና ሉዓላዊነቱን የሚነኩ ዘለፋዎች በቂ መረጃን የማይሰጡ መሆኑን ገልጾ ንግግሩ ዓለም አቀፋዊ ሕግን የጣሰ መሆኑን አስታውቋል። ኢትዮጵያ በማስፈራሪያዎች አትንበረከክም፣ በቅኝ ግዛት ለተመሰረተ ውልም እውቅና አትሰጥም ብሏል። የኢትዮጵያ ያለምንም ጣልቃ ገብነት በጋራ መተማመንና ፍትሐዊ አጠቃቀም መርሆችን ባከበሩ መልኩ ችግሮች እንዲፈቱ ቁርጠኝነቷን ትገልጻለች ብሏል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቁጣቸውን ፈጥነው ከገለጹ ኢትዮጵያውያን መካከል አንዱ ነበሩ። በትዊት ገጻቸው እንዲህ ብለዋል።
የዩናይትድ ስቴትስ ፕሬዚደንት የሱዳኑን መሪ ሲያነጋግሩት የተናገሩት ንግግር አደገኛ ነው። እንዲህ ስል አዝናለሁ። ሰውየው የሚናገሩትን ነገር ምኑንም የሚያውቁት አይመስለኝም። ኢትዮጵያና ኢትዮጵያውያንን ግን እንደዚህ ባለ ኃላፊነት በጎደለው አነጋገር አይሸበሩም።
አቶ ኮነ ፍስሐ የኢትዮጵያ የውሃ ጉዳዮች ምክር ቤት የሕዝብ ግንኙነት ኃላፊ ናቸው። ኢትዮጵያ በውሃ ጉዳይ ላይ የሚነሳባትን ችግሮች የፖሊሲ መፍትሄ ለመስጠት የተቋቋመ አስተባባሪ ቡድን ነው። አቶ ኮነ ንግግሩን ሰምተዋል።
ንግግራቸው ብዙ መረጃዎችን ያጣመመ ንግግር ነው እየተናገሩ ያሉት። በዛ ቦታ ላይ ግብጽ የህልውና አደጋ ላይ ወድቃለች ይላሉ። ነገር ግን የህልውና አደጋ ላይ የወደቀችው ሀገር ኢትዮጵያ ናት። በድህነት፣ በጨለማ፣ በረሃብ አደጋ ላይ የወደቀችው ሀገር ኢትዮጵያ ሆና እያለ ምንም አደጋ የማያስከትለውን፣ ምንም ውሃውን የማይቀንሰውን የሃይድሮ ኤሌክትሪክ ፕሮጀክት ግብጽ ላይ የህልውና አደጋ መጥቷል ብለው የግብጾችን ፕሮፓጋንዳ መልሰው ሲያስተጋቡ ነው እሳቸውን የሰማነው። እንደ አንድ ፕሬዚዳንት በዚህ ጉዳይ ላይ አማካሪ ሊኖሯቸው፣ expert ኦች ሊኖሯቸው እና ሊያዳምጡ ሲገባቸው ይሄ እውነታ የሌለውን ነገር መናገራቸው በጣም በጣም ያሳዝናል፣ አሳፋሪም ነው። ይሄ የአሜሪካ መንግስት ፖሊሲም ነው ብዬ አላምንም። ምናልባት ጠለቅ ያለ እውቀት ያላቸው የ State Department ሰዎች ቢኖሩ ኖሮ የእሳቸውን አይነት ንግግር አይናገሩም ነበር ብዬ አምናለሁ።
ፕሬዚደንት ትራምፕ ያንን ሲናገሩ ኢትዮጵያ በሳቸው መንግስት አደራዳሪነት የተዘጋጀውን መድረክ ትታ በመሄዷ የሰጡት አስተያየት መሆኑንም አንስቼባቸው ነበር።
ኢትዮጵያ እንደ ነፃ ሀገር የራሷን የሀገሪቷን ጥቅም በማያስጠብቅ ድርድር ውስጥ የመውጣት ሙሉ መብት አላት። ስትወጣም የአደራዳሪዎቹ ሚዛናዊ ያለመሆንና በኢትዮጵያ ላይ ጫና ማድረሳቸውን አስገንዝባ ነው የወጣችው። አሁን የፕሬዝዳንቱ ንግግር እሳቸው ያደራድሩት የነበረው ድርድር በጣም የተሳካና ያማረ በመሆኑ ከዛ በመውጣታችን እንደ ቅጣትና እንደ ማስፈራሪያ አይነት ንግግር ይመስላል። ሁለተኛ diplomatically ድርድሩ በአፍሪካ ዩኒየን እየተካሄደ እያለ ይህንን ድርድር የሚያፈርስ አይነት ንግግር ይመስላል እና ያ ድርድር ሚዛናዊ አልነበረም። ኢትዮጵያ የውሃ ጥቅሟን የሚያስከብር አይነት ሁኔታ ላይ ያልሆነ ድርድር ስለሆነ ለመውጣት ተገዳለች። አሁን ወደዛ ድርድር እንድትመጣ የሚደረገው ጫና ሁሉ ተገቢ አይደለም። አንድ አደራዳሪ የሚደራደሩ አገሮች ላይ ጫና፣ ማስፈራሪያ፣ የገንዘብ እቀባ በማድረግ ያንን ድርድር እንዲቀበሉ ማድረግ ማለት አደራዳሪዎች ሕጋዊ ስርዓት የወጣ ሁኔታ ነው።
በሳክራሜንቶ ካሊፎርኒያ የሚኖሩት የአባይ ግድብ advocacy ዘመቻ አስተባባሪ አቶ ታዳኤል እምሩም ንግግሩን ከተከታተሉት ውስጥ ናቸው።
አዎ ሰምቻለሁ። ያው እንግዲህ እንደማንም ኢትዮጵያዊ በጣም የሚያሳዝን፣ በጣም የሚያናድድ፣ የሚያስቆጭ ነገር ነው። እንግዲህ የተሰማኝ ይሄ ነው። በቁጭት ኢትዮጵያውያንም በሙሉ ያነሳሳ ነገር ነው። ኢትዮጵያውያን ያላቸውን ንቀት እና ድፍረት የሚያሳይ ነው። ያ ግን እንደሚመስለኝ እኔ እንዳየሁት የአሜሪካ የእሳቸውን administration የሚወክል ንግግር እንጂ ሙሉ በሙሉ የአሜሪካን ኮንግረስ የሚወክል ንግግር እንዳልሆነ ነው የሚገባኝ። እንደዛም አይደለም ያየሁት የተረዳሁት። ያ ደግሞ እስከ ዛሬ ኢትዮጵያ የሰራችውን ስራ ወደኋላ የሚመልስ ነው ብዬ እኔ በበኩሌ አላምንም።
የእስራኤል ምክትል የደህንነት ሚኒስትር የሆኑት ኢትዮጵያዊ አይሁድ ጋዲ ያቫርካን ለፕሬዝደንት ዶናልድ ትራምፕ በላኩት ደብዳቤ ቅሬታቸውን ከማሳሰቢያ ጋር መላካቸው ተዘግቧል። ፕሬዝደንቱ በመካከለኛው ምስራቅ ለሚያደርጉት የሰላም ጥረት አመስግነው በኢትዮጵያ የአገር ውስጥ ጉዳይ ጣልቃ መግባታቸውን ነቅፈዋል። የ3500 ዓመታት የነጻነት ታሪክ ያላት አገር የዜጎቿን ሕይወት ለመለወጥ በግዛቷ ማንኛውንም የልማት ስራ የማከናወን መብት እንዳላትም መግለጻቸውን የኢትዮጵያ መገናኛ ብዙሃን ዘግበዋል። በተመሳሳይ ዘገባም የኔቫዳ ግዛት ምክር ቤት የዲሞክራቲክ ፓርቲ አባል አሌክዛንደር አሰፋ ፕሬዚደንት ትራምፕ የሰጡት አስተያየት ከደረጃ በታች መሆኑና ግብጽ ግድቡን ማፈንዳት አለባት የሚል ሀሳብ መሰንዘር ኃላፊነት የጎደለው ነው ማለታቸው ተዘግቧል። በጉዳዩ ላይ ባለቤት የሆኑ አካላት ዲፕሎማሲያዊ ንግግር እያደረጉ ባሉበት ወቅት ፕሬዚደንት ትራምፕ የሰጡት አስተያየት ከፋፋይና ጸረ ዲሞክራሲያዊ ነው ማለታቸውም ተሰምቷል። የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት ከ100 ዓመታት በላይ ማስቆጠሩን የገለጹት አቶ አሌክዛንደር ይህም ግንኙነት በጠንካራና በማይነቃነቅ የትብብር መሰረት ላይ የተገነባ መሆኑን መናገራቸው ተጠቅሷል። በግብጽ ተወካዮች ምክር ቤት የመከላከያ ብሔራዊ የደህንነት ኮሚቴ የሆነ የአሜሪካ መሪዎች የተናገሩት ንግግር የግብፅን አቋም የሚያንጸባርቅ አይደለም ማለታቸውን አልሻርክ አልዋሳት የተባለው አረብኛ ጋዜጣ ዘግቧል። ግብጽ ከእንዲህ ያለ አነጋገር ራሷን ታርቃለች ያሉት የምክር ቤቱ አባል ግብጽ 90% የሚሆነው የውሃ ሀብቷን የምታገኘው ከአባይ መሆኑን የሚያሰጋቸው መሆኑን ገልጸዋል። ፍትሐዊ አሳሪ የሆነውን ስምምነት ሰላማዊ መንገድ ለማድረግ ትፈልጋለች ማለታቸውን ዘግበዋል። የአልሃራም የፖለቲካና ስትራቴጂ ማዕከል ባለሙያ የሆኑት ሐሚድ ረስላም የትራምፕ ንግግር የግብፅን ወታደራዊ አቋም የሚያንጸባርቅ ሳይሆን ለኢትዮጵያ የተሰጠ ማስጠንቀቂያ ነው ማለታቸውንም ጋዜጣው አያይዞ ዘግቧል። የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዚደንት ሲሪል ራማፎሳ በዛሬው ዕለት እንዳስታወቁት ደግሞ በኢትዮጵያ፣ ግብፅና ሱዳን መካከል የሚደረገው ድርድር በነገው ዕለት እንደሚቀጥል ተገልጿል። ራማፎሳ እንደገለጹት ከጠቅላይ ሚኒስትር አብይ አህመድ፣ ከግብፁ ፕሬዚደንት አብዱል ፈታህ አልሲሲ እና ከሱዳን ጠቅላይ ሚኒስትር